ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ የመረጃ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ተሽከርካሪ ወደ ሀገር ውስጥ መስፈርቱን አሟልቶ እንዲገባ የሚሰጥ የማስገቢያ ፍቃድ ምንድን ነው የሚለውን የምነግራችሁ ይሆናል። በዛሬው ፕሮግራሜ የተሽከርካሪ አስመጪ ላኪዎች መኪና ወደ ሀገር ውስጥ ለማስገባት ከሚጠየቁ መስፈርቶች አንዱ የመኪና ወደ ሀገር ውስጥ የማስገቢያ ፍቃድ ነው። ለመሆኑ ይህ የማስገቢያ ፍቃድ ምንድን ነው? ይህ የማስገቢያ ፍቃድ ለማግኘት ምን አይነት ሰነዶች መቅረብ አለባቸው የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባል። እንግዲህ ከዚህ ቀደም በሰራሁላችሁ ቪዲዮ አንድ የመኪና አስመጪና ላኪ ወደ ሀገር ውስጥ ማስገባት ከፈለገ ማሟላት ያለባቸውን ህጋዊ መስፈርቶች ነግሬያችሁ ነበር። ከዛ መስፈርቶች መካከል የማስገቢያ ፍቃድ ወይም የ entrance license ነው። ይህ የማስገቢያ ፍቃድ ምንድን ነው? ማስገቢያ ፍቃድ ለማግኘት ምን ማሟላት አለብን የሚለውን አሁን የምነግራችሁ ሲሆን የማስገቢያ ፍቃድ ምንድን ነው የሚለውን ከማየት እንነሳ። የመኪና ማስገቢያ ፍቃድ ማለት በሀገር አቀፍ ደረጃ የሚገቡ ማናቸውም አይነት ሞዴል ተሽከርካሪ የሀገሪቱን የተሽከርካሪ ስታንዳርድ ወይም መስፈርት እያሟሉ እንዲገቡና የማያሟሉት እንዳይገቡ ለማድረግ በትራንስፖርት ባለስልጣን የሚሰጥ ፍቃድ። ተሽከርካሪ ወደ ሀገር ውስጥ ሲገባ የሀገሪቱን የተሽከርካሪ ስታንዳርድ ወይም መስፈርት አሟልቶ እንዲገባ በትራንስፖርት ባለስልጣን የሚሰጥ ፍቃድ መሆኑን ልብ ልትሉ ይገባል። በሀገር አቀፍ ደረጃ የሚገባ ማንኛውም አይነት ሞዴል ተሽከርካሪ የሀገሪቱን መስፈርት እያሟሉ እንዲገቡና የማያሟሉት እንዳይገቡ ለማድረግ የሚሰጥ ምስክር ወረቀት ነው ወይም ፍቃድ ነው። ተሽከርካሪውን ወደ ሀገር ውስጥ ለማስገባት ፍቃድ የሚሰጠው ተሽከርካሪው ከወደብ ከመጫኑና ወደ ሀገራችን ከመግባቱ በፊት ወይም ተሽከርካሪው ከተገዛበት ሀገር ወደዚህ ከመጫኑ በፊት በመሆኑ ማስገቢያ ፍቃድ የሚያገለግለው ለ6 ወራት ጊዜ ብቻ ነው። ይኸውም ተሽከርካሪው ከሚገዛበት ሀገር የግዢ የማጓጓዣ ሂደቱ የሚፈጀውን ጊዜ ታሳቢ በማድረግ ሲሆን ተሽከርካሪው በዚህ ማስገቢያ ፍቃድ መሰረት ተሽከርካሪው መስፈርቱን አሟልቶ ሀገር ውስጥ እንዲገባ የሚረዳን ነው ማለት ነው። የማስገቢያ ፍቃድ የጊዜ ገደብ መሰረት የተሽከርካሪው ሀገር ውስጥ ሳይገባ የጉምሩክ ሂደቱን ሳይጨርስ የተሰጠው የ6 ወር የፍቃድ ጊዜ ካለፈ የማስገቢያ ፍቃዱ ይታደሳል ማለት ነው። የትራንስፖርት ባለስልጣን ባስቀመጠው ደረጃ ወይም ስታንዳርድ መሰረት ተሽከርካሪ ከውጭ ሀገር ወደ ሀገራችን ለማስገባት የሚፈልጉ ድርጅቶች ወይም ግለሰቦች ማስገቢያ ፍቃድ ለማግኘት የሚያስፈልጋ መሰረታዊ ሰነዶች ምንድን ናቸው የሚለውን እንይ። ተሽከርካሪ አስመጪ ድርጅቶች ከሆነ መጀመሪያ የሚያስፈልገው መሰረታዊ ሰነድ የማመልከቻ ፎርም፣ የተሽከርካሪ አስመጭነት ብቃት ማረጋገጫ ሰርተፊኬት እንዲሁም የአስመጭነት የንግድ ፍቃድ ያስፈልገዋል ማለት ነው። ይህም ከባለ ጉዳዩ ከትራንስፖርት ባለስልጣን የሚሰጠው ይሆናል ማለት ነው። ሌላኛው ኢንቨስተሮች ከሆኑ መኪና ማስገባት የሚፈልጉት ማመልከቻ ፎርም፣ ከኢንቨስትመንት ባለስልጣን የተሰጠ የድጋፍ ደብዳቤ ወይም proforma invoice ያስፈልጋል ማለት ነው። ይህንንም ከኢንቨስትመንት ባለስልጣንና ከተሽከርካሪው ከተገዛበት አገር ሊሰጥ ይችላል ማለት ነው። ከውጭ ሀገር ጠቅልለው ወደ ሀገራቸው የሚመለሱ ከሆኑ ደግሞ መኪናውን ለማስገባት የማመልከቻ ፎርም እንዲሁም ከውጭ ጉዳይ ሚኒስቴር በውጭ ሀገር የሚገኙ ኢትዮጵያውያን ጠቅልለው መመለሳቸውን የሚገልጽ ደብዳቤ ኮፒ በማድረግ ማቅረብ መቻል ይኖርባቸዋል ማለት ነው። ኤምባሲዎችና ዲፕሎማቲክ መብት ያላቸው ከሆኑ ደግሞ መኪና ማስገባት የፈለጉት ይህንን የመኪና ለማስገባት የሚሰጥ ፍቃድ ለማግኘት ማሟላት ያለባቸው ፎርም የማመልከቻ ፎርም፣ ማህተም ያረፈበት የኤምባሲው ማስረጃ፣ ከውጭ ጉዳይ ሚኒስቴር የፍቃድ ደብዳቤ ያስፈልጋል ማለት ነው። ይህም አገልግሎት ጠያቂው ከሚሰራበት ኤምባሲ ይህንን ነገር ማግኘት ይችላል ማለት ነው። መንግስታዊ ያልሆኑ የእርዳታ ድርጅት ወይም NGO ዎች መኪና ማስገባት ከፈለጉ የሚያስፈልጋቸው ሰነድ ማመልከቻ ፎርም፣ የድጋፍ ደብዳቤ፣ ከውጭ ጉዳይ ሚኒስቴር የታደሰ ወይም የጸና የፍቃድ ደብዳቤ ያስፈልጋቸዋል ማለት ነው። NGO ዎቹም ይህንን ለማግኘት የውጭ ጉዳይ ሚኒስቴር ወይም ጉዳይ የሚመለከተው ባለስልጣን መስሪያ ቤት መሄድ ይጠበቅባቸዋል ማለት ነው። የሃይማኖት ተቋማት ከሆኑ ከውጭ ሀገር መኪና ማስገባት የፈለጉት የማመልከቻ ፎርምና የማረጋገጫ ደብዳቤ ያስፈልጋቸዋል ማለት ነው። በስምምነት በኮንትራት ከውጭ ሀገር ወደ ሀገር ውስጥ የሚገቡ ኩባንያዎች ከሆኑ ደግሞ የሚያስፈልጋቸው ሰነድ የማመልከቻ ፎርም፣ ከኢትዮጵያ ጋር ስምምነት ያደረጉበት የድጋፍ ደብዳቤ ከውጭ ጉዳይ ሚኒስቴር ይዘው መቅረብ መቻል አለባቸው ማለት ነው። ለትምህርት ወደ ውጭ ሀገር ሄደው የሚመለሱ ተማሪዎች ከሆኑ ደግሞ የማመልከቻ ፎርም፣ ከትምህርት ሚኒስቴር የተጻፈ የድጋፍ ደብዳቤ ያስፈልጋቸዋል ማለት ነው የመኪና ማስገቢያ ፈቃድ ለማግኘት። ስለዚህ የመኪና ማስገቢያ ፈቃድ ማለት በአጠቃላይ መኪናውን ከውጭ ሀገር ወደ ሀገር ውስጥ ለማስገባት የሚሰጥ የፍቃድ ሰርተፍኬት ወይም license ነው ማለት ነው። ያለዚህ license መኪና ማስገባት አይቻልም ማለት ነው። ስለዚህ እነኚህ የተጠቀሱ ተቋማቶች ይህንን የማስገቢያ ፍቃድ ለማግኘት አሁን የዘረዘርኳቸውን ዶክመንቶች ይዘው ማመልከት መቻል ይኖርባቸዋል ማለት ነው። ስለዚህ ዛሬ የነገርኳችሁ የመኪና ማስገቢያ ፍቃድ ምን እንደሆነና እሱን ለማግኘት የሚያስፈልጉ ሰነዶችን ነው ማለት ነው። ለዛሬ ያበቃው። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።